የመጣሁት ያው ለምዕራፍ 17 ፋና ላምሮት ለመወዳደር ነበር የመጣሁት። ከዛ አጋጣሚ audition አላለፍኩም ነበርና ከዛ ጊዜ ጀምሮ ያው እዚህ ነው የነበርኩት፣ አዲስ አበባ ተከራይቼ ምናምን እየኖርኩ ማለት ነው። ምዕራፍ 18ን እየጠበቅኩ እንደውም ምዕራፍ 18 ላይ audition መጥቻለሁ።
ጎኔን ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ።
አሪፍ ነው፣ ደስ ይላል። እኔ በጣም ይመቹኛል ፋና አሁንም ብቻ ሳይሆን ሁሌ ከውድድር ይልቅ እንደውም audition የሚሰጡት የሚለቀቁትን ብዙ ጊዜ አይ ነበር። በቃ እንደዚህ ምን ምን ሰርቶ እንደዚህ እንትን አሉ ምናምን ምን ሰርቶ አለፉ የሚለውን ነገር ውድድር ላይም ቢሆን በቃ ከሰሩት ቀጥሎ በቃ አስተያየት ነው የምሰራ። እንደዚህ ሰርቶ እንደዚህ ከተባለ እንደዚህ ለእኔም እንደዚህ ለምን ይጠቅመኛል የሚለውን ነገር ማለት ነው። እና እንደዛ ነው ማይና በጣም ደስ ይላል። ፋና ላምሮት በጣም የምወደው ፕሮግራም ነው።
ስንቱን አስታወስኩ ስንቱን አሰብኩት፣ ልቤም በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ።
ከፋና ላምሮት ተወዳዳሪዎች ከበፊቱ ኤልያስ ተክለሃይማኖት እሱ እወደው ነበር። እሱ አልፋለሁ ብዬ አስባለሁ ምናልባት። እና ያው ያኔም ያልሄድኩበት ምክንያት ለዚህ ብዬ መጥቼ አጋጣሚ ነው። ያኔ condition ምናምን ጉንፋን ይዞኝ በደንብ አልሰራውም ነበር እና ይሄን እየጠበቅኩ ነበር የቆየው እና ግድ ለዚህ ብዬ ስለመጣው ለዛ ነው እስካሁን ያለሁት። አሁን ይሄ በዚህ ተስፋ አለኝ አልፋለሁ ብዬ። አሁን ካላለፍኩ ያው ተመልሼ ወደ ጎንደር ያው ሲመቻች እንደ ሌላ ጊዜ መምጣት እንደዛ ነው ያሰብኩት።
ታምሜ ተኝቼ መዳከሜን አይተሽ
ውድድር ሞክሬ አላውቅም። የመጀመሪያዬ ነው። እንግዲህ audition ሰጥቻለሁኝ። ያው ዳኞችም ባለሙያዎችም አይተውኛል። የሚመጣውን ውጤት ደግሞ በጸጋ ለመቀበል ዝግጁ። ከዚህ በፊት አካባቢ ላይ ሰሜን ወሎ ጉባ ላፍቶ የሙዚቃ ቡድን የሚባል ውስጥ በተወሰነ ጊዜ ሰርቻለሁኝ። አሁንም የሙዚቃ ትምህርት በመማር ላይ ነው። ፋና ላምሮት በደንብ ነው የምከታተለው። ቅዳሜ ቅዳሜ በቃ እስከሚደርስ ሰዓቱ ቤቴ ቁጭ ብዬ ነው የምጠብቀው እና በደንብ ነው የምከታተለው። የዳኞችን አስተያየት ለራሴም ስለሚጠቅመኝ በደንብ እንትን እላለሁኝ። ያው ብልጥ ሰው ከሰው ስለሆነ የሚማረው የዳኞችን አስተያየት እንደዚህ እንደዚህ ነው የሚባለውን ነገር እሰማለሁኝ። ሙዚቀኞችንም አያለሁኝ፣ ያለውን ነገር ሁሉንም አያለሁኝ።
እንደ ፈቀደልሽ አይ አንቺን ፍቀጂለት፣ በልብሽ ጎዳና ናሄ ልመላለስበት።
እንግዲህ ፋና ላምሮት ጥሩ ነገር እስካሁንም ጥሩ ነገር እያየን ነው። ከዚህ በኋላም ጥሩ ነገር እንደሚያሳየን ተስፋ አድርጋለሁ። እኔም እንግዲህ audition ወስጃለሁኝ። ከተሳካልኝ ጥሩ ነገር አቅሜን ለማሳየት እሞክራለሁ።
ግርማ ሞገሴ ነሽ።
ላምሮትን አይ ነበረ እና ሲደርታ ጓደኛዬ የሆነ ሰዓት ላይ ገብቶ እዚህ ምዕራፍ 14 ላይ መሰለኝ ተወዳድሮ ምናምን ምናምን እሱ እንትን አላሸነፈም፣ ግን አሪፍ ሂዶ ነበር እና እሱ ላይ ያየሁት ለውጥ ነበር እና ብገባ ለእኔም ይሄ ውድድሩ የተሻለ ሰው ያደርገኛል ብዬ ስላሰብኩኝ እና ፋና ላምሮትም የተሻለ እድሎችን ይከፍትልኛል ብዬ ስላሰብኩኝ ቀጥ ብዬ መጣሁ ማለት ነው።
እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው።
ሁሉም ሰው መቼም ለማሸነፍ ነው ከገባ አይቀር የሚገባው እና ያው ለማሸነፍ ነው ፈልገው። ይህንን አይደለም የአሸናፊዎች አሸናፊ ማሸነፍ ነው የምፈልገው ነው ግን እና የተቻለኝን ሁሉ እጥራለሁ ለማሸነፍ ከእግዚአብሔር። Audition ኑ አሪፍ ነበር። እንትን መጀመሪያ ላይ ስገባ በጣም ጨንቆኝ ነበረ። ከዛ ትንሽ vocal ምናምን ሲያሰሩ ምናምን የሆነ ድምጼም ሲነቃቃ ምናምን እና እነሱም ቀለል እንዲለን እየቀለዱ ምናምን ስለነበር ምናምን ብዙም እንትን አላለኝም። ከዛ በኋላ ትንሽ ስቆም nervous ሆኜ ነበር።
ከዛ ግን በቃ ቀስ ቀስ እያለ ፍርሃቴም እየለቀቀ መጣና ታይክል ሰርቻለሁ። መጀመሪያ ላይ ስገባ እንደዚህ በቲቪ እንደሚታዩ አይደለም እና እኔ ደግሞ ከቤትም ስወጣ ለ family አልተናገርኩም። እንደዚህ ሄዳለሁ ምናምን ብዬ አልነገርኳቸውም። በእርግጥ እነሱ በጣም support ያደርጉኛል፣ ግን የሆነ በቃ አላ መጠራጠር አይነት ነገር እዛ ጋ ሄጄ መሆኑን ስለማላቅ ብዬ ለማንም አልተናገርኩም። በቃ ቀጥ ብዬ ራሴ ነኝ የመጣሁት።
ማደሪያ ክብሬ መቤቴ ላመስግን አንቺን ካንጀቴ እምዬ።
ምኞቴ ማሸነፍ ነው። በቃ already አሸንፌ የተሻለ ሰው መሆን ነው። ከፋናም ጋር የመቀጠል ሀሳብ አለ።
ኧረ እንዲያው ስለሱ ሌት ተቀን ቢያወሱ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye።
ውድድሩን የሰማሁት ቲቪ ላይ ነው። ከበፊትም ጀምሮ እከታተል ነበረ ፋና ላምሮትን እና ሁልጊዜም እዚህ ለመምጣት አስብ ነበረ። ያው በመጨረሻ መጥቻለሁ። Audition ኑ መጀመሪያ ላይ በጣም ፈርቼ ነበረ። ከዛ ያው ብዙ ተወዳዳሪዎች ከጀመሩ በኋላ ወደ መጨረሻም አካባቢ ስለሆንኩኝ ብዙ ልምድ ስለቀሰምኩኝ ጥሩ ነበር።
አንዳንድ ቦታ ይዣት ስሄድ ድምፅም እንዳላት የተረዳሁት በዛ አጋጣሚ ነው። እና ፋና ላምሮትን ደግሞ ቤቴ ቁጭ ብዬ እመለከታለሁ። በተለይ ደግሞ እሷን በጣም ስለምትፈልገው ከእሷ ጋር ሆኜ ያለው ጥሩ ነው። ለምን እኔ እንዳለፍኩበት እኔ እንደመጣሁበት መንገድ ቆንጆ ነው። በአጭር መንገድ ራሳቸውን ያሳውቃሉ። አለፉም ወደቁም ሰው ያውቃቸዋል። እኔ በምሰራበት ሰዓት ክለብ ላይ ነው፣ ምናልባት ትልቁ ደግሞ ሰርግ ሊሆን ይችላል። ዛሬ ግን እሷ በዚህ እድሜዋ ቢያንስ ብትወድቅም ብታልፍም አንድ ትልቅ ሙከራ አድርጋለች። እኔ የት ድረስ ነኝ፣ ከዚህ በኋላ ምን ይጠበቅብኛል የሚለውን የሆነ ደመና የነበሩ ነገሮችን ቀለል አድርጋ እንድታይ ያደርጋታል።
መውደድ የትም ቢወራ ማፍቀር የትም ቢወራ አፈኛ ቤትም አይሰራ ተንኮሉም ፍሬ ያፈራ።
እናቴ ሙዚቀኛ ነች። ከበፊትም ጀምሮ እሷ ነች እንትን የምታደርገኝ፣ በደንብ እዚህ ሙያ ውስጥ እንደገባ የሚያደረገችኝ እሷ ነች። መጀመሪያ ጊዜ ላይ ስዘፍን ሰማችኝና እስከዛ እስከሆነ ጊዜ ድረስ አታውቅም ነበር እኔ እንደምዘፍን ማለት ነውና የሆነ ጊዜ ላይ ሰማችኝ። እሷም ደነገጠችና እንደዚህ አይነት ነገር እንደዚህ አይነት ተሰጥኦ ካለሽማ ብላ ብዙ ቦታ እንድለማመድ ብዙ ቦታ training እንዳደርግ ትወስደኛለች። እሷ በደንብ ነው appreciate የምታደርገኝ። በጣም አመሰግናታለሁ። ፋና ላምሮት ላይ ይሄ ከተሳካ ራሴን በጣም ብዙ በጣም ራሴን ጥሬ በጣም ጥሩ ደረጃ ራሴን አየዋለሁ ብዬ አስባለሁ። ምክንያቱም ከበፊት ጀምሮ ስመኘው የነበረ ነገር ነው። ከዚህ በፊት ውድድር ላይ ሞክሬ አልተሳካም ነበር። ይሄኛው ቢሳካ ደስ ይለኛል እና ይሄ ተሳክቶ ውድድሩንም ውድድር ውስጥም ተቀላቅዬ ጥሩ ተጽዕኖ ፈጣሪ መሆን እፈልጋለሁ።
አላዝን አላዝን ግልጹ ልንገር ወኔ አጥቼ አይደለም የታማውብህ።
እዚህ ያደረሰኝን እግዚአብሔር አምላክን ድንግል ማርያምንም አመሰግናቸዋለሁ። ከዛ በመቀጠል እዚህ እንድመጣ ያደረገችኝን እናቴን አመሰግናታለሁ። በብዙ ነገር ትደግፈኛለች፣ በብዙ ነገር ከጎኔ ነችና አመሰግናታለሁ እሷን። እናም እዚህ ውድድር ላይ ከቀጠልኩኝ ደስ ይለኛል። ባልቀጠለም ይሄ የመጨረሻው አይደለም። ምክንያቱም ከኔ ገና ልጅ ስለሆንኩኝ ከዚህ በኋላ ብዙ ነገር ይጠበቅብኛል እና ይሄ ካልተሳካ ፈጣሪ ለኔ ያዘጋጀው ነገር አለ ብዬ አስባለሁኝ። ምናልባት ከዚህ የተሻለ ነገር ለኔ አስቦልኝ ነው ብዬ ስለማስብ ከተሳካም ደስ ይለኛል፣ ካልተሳካም አመሰግናለሁኝ።
በአጠቃላይ ደግሞ ዳኞቹም እናንተም ፈታ ያላችሁ ናችሁ፣ ሰው ታላምዳላችሁ። ቢሳካ ደስ ይለኛል፣ በዚሁ ልምድ እያገኘች ብትሄድ። ባይሳካም ደግሞ ገና ሕፃን ልጅ ናት፣ ነገ ብዙ ነገር ይቀጥላል። እንድታየው ብዬ እንጂ መጥፎ ስሜት ይሰማታል ብዬ አላስብም። እኔም አይሰማኝም፣ ያየሁት ነገርም ደስ ስላለኝ ሙያውን አበረታታለሁ። ለምን አንዳንድ ጊዜ እኔ እንደውም መናገር የምፈልገው ነገር አለኝ በዚህ ላይ አስደግጬ art ውስጥ ያለ ሰው ሌላ ነገር ውስጥ ያለ አድርገው የሚገምቱ አንዳንድ ሰዎች አሉ፣ ባለማወቅ። ሙያው disciplined ነው። አንዳንድ ሰው ፈልጎ የፈለገውን ሊያደርግ ይችላል። ግን የፈለገውን መንገድ ይዞ ለሚሄድ ሰው ሌላው ሙያተኛ አብሮ መወቀስ የለበትም። እና ወደዚህ እኔ ልጆችን ጥሩ talent አይና እገፋፋለሁ ቢሰሩበት ብዬ እላለሁ። ምክንያቱም ይሄኛው ሙያ እያላቸው ሌላ ሙያ ባለመኖር ወድቀው የሚታዩ ሰፈር ውስጥ ወጣቶች አሉ።
ሌላ አልባሌ ነገር በአይንሽ የምታየው ነገር አለና እንደዚህ አይነት ነገር አለ፣ እስኪ ሂዱና training አድርጉ፣ ዘፋኝ ባትሆኑ ተወዛዋዥ ባትሆኑ ውስጡን እንዲያውቁት ስለምፈልግ መገፋቸው ሰዎች አሉና ሙያው የተከበረ ሙያ ነው።
ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ።
ፋና ላምሮት እውነት ነው ለእኔ አዲስ ነገር አይደለም። ከዚህ በፊት በነበረው ዙር ላይ ለማየት እመጣ ነበረ እና ጥሩ ልምድ አግኝቻለሁ ብዬ አስባለሁ። ቁጭ ብሎ ሲያዩትና ተነስተው እዛ ሲገቡ ያለው ነገር ትንሽ ይለያያል። ትንሽ የፍርሃት ነገር ነበረ፣ ግን ቢሆንም ዳኞቹ የሰጡኝ ነገር በጣም ቆንጆ አስተያየት ነው። ከእግዚአብሔር ጋር ጥሩ ይሆናል ብዬ አስባለሁ።
ሰምቶ ዝም አለ ጆሮዬ፣ አይቶ ዝም አለ ዓይኔ፣ ሆድ ከታገሰ ከቻለ ትዕግስትን ያህል ምን አለ?
ነገሮች ተሳክተው ወደ ፋና ብገባ እስከዛሬ በብዛት ያልተሰሩ ነገሮችን ይዤ ለመምጣት ጥረት አድርጋለሁኝ እና የሚጠብቁኝ ብዙ ሰዎች አሉ። እነሱንም ደስተኛ ለማድረግ ለማኩራት የአቅሜን እጥራለሁ ብዬ አስባለሁ። ፈጣሪ ጥሩ ያድርገው ሁሉንም ነገር። መልካም እድል ለራሴ እና ለሌሎች ተወዳዳሪዎች።
ኧረ አስጥሎኝ ከናፍቆቱ ጸናብኝ ስስቱ ናሂ፣ ኧረ አስጥሎኝ ከናፍቆቱ ጸናብኝ ስስቱ።
ለብዙ ጊዜ ፋና ላምሮትን ስከታተል ነበረ ፕሮግራሞችን። ከዛ ያው የሆነ ጊዜ መምጣት አይቀርም ነበር፣ ዛሬ መጣው ማለት ነው። Audition ኑ ምንድነው? መድረክ ያው ካከበርሽው ያከብርሻል፣ ስትንቂው ይንቅሻል። እና እንግዲህ ያስፈራል። የሚያስፈራው ያው የምታከብሪው ነገር ሁሌም ያስፈራልና ስለማከብረው ፈርቼ ነበረ። ያው ግን ምንም አይልም።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለ ልቤን ባዘን አብጠልጥለህ ተንገብግባው ትኑር ትረር ብለህ በኔ ፈርደ።
አንድ ከነበርሽበት የሆነ ሌላ አዲስ ነገር ስታስቢ አንቺም አዲስ መሆንሽ አይቀርም፣ የሆነ የተለየ ነገር ማምጣትሽ አይቀርም። ከተለዩ ሰዎች የተለየ ነገር ይዘሽ ካልመጣሽ አንቺ ምንም የሚለይሽ ነገር አይኖርም። እና እኔም ስመጣ እንግዲህ መሰረት ተብሎ ሌላ ሰው የለም እንደኔ የተፈጠረና የራሴን የሆነ ነገር ይዤ እመጣለሁ ብዬ አስባለሁ በፋና ላይ።
አልገባኝም እኔ የፍቅር ትርጉሙ እና አልገባኝም እኔ አልገባኝም እኔ አልገባኝም ግልጽ አልሆነልኝም።
ፋና ላምሮት ያው የመጀመሪያ ሙከራዬ ነው። ቢሳካ ደስ ይለኛል። ባይሳካም የመጀመሪያ ሙከራ ብዙ ጊዜ አይሳካም። ስለዚህ ሌላ ሙከራ ትሞክሪያለሽ እና ባይሳካም ችግር የለውም። ከተሳካ ግን ያው ብዙ ነገር ሰራለሁ ብዬ አስቤያለሁ። ቀድሜም ተዘጋጅቻለሁ already። ከተሳካ እግዚአብሔር ያውቃል።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ።
ለመጀመሪያ ጊዜ የመጣሁት እዚህ የመጣሁትም ነው ጓደኛዬ ደሳለኝ አበበ የሚባል አለ። ከዚህ በፊት የፋና ላምሮት ተወዳዳሪ ነበረ እና እሱን በቃ ለምን አትመዘገብም ምናምን ሲለኝ እስኪ እድሌ ልሞክር ብዬ ነው የመጣሁት። እንግዲህ ስራዬንም አቅርቤያለሁ። ውጤት እየተጠባበቅን ነው።
ልብሽን ለማግኘት ያለ መታደሌ አንቺ ልጅ ምንድነው በደሌ? ናፍቄ ያጣሁሽ ሰዋትት መዋሌ አንቺ ልጅ ምንድነው በደሌ?
Audition ኑ በጣም ከባድ ነገር ነው። በጣም ማለት እንደጠበቅኩት አይደለም። በጣም በጣም ከባባድ ተወዳዳሪ ያሉበት ነው እና እስኪ ውጤት ደግሞ እየጠበቅን ነው። እንግዲህ ፋና ላምሮትን በጣም በሞባይልም በስልኬም ባገኘሁት ከስራ በተረፈኝ ጊዜ አያለውም አዳምጣለሁም እና በጣም ደስ አለኝና በቃ እንትን ብዬ ነው የመጣሁት። በጣም የሚገርም ድምጽ ያለው ልጅ ነው። በዚህ አጋጣሚ ደሱ አመሰግናለሁ ብለህ ለዚህ ደረጃ ያደረስከኝ አንተ ነህ። ምንም እንኳን ውጤት ገና ቢሆንም እላለሁ። ደስ እወዳለሁ።
የባህር ፈርጥነሽ ሽሽገ ድብቅ እንቆ የንጋት ድርሳኔ የአገር ብቃይ ስንቁ።
ደብረ ታቦር ጉና ባንድ ነበር የምሰራው። አሁን ለፋና ላምሮት ለመወዳደር ከመጣሁ ወደ 6 ወር ምናምን ይሆነኛል እና አሁን ደግሞ እየሰራሁ ያለሁት ህንደኬ የባህል ቡድን ውስጥ ነው የምሰራው። ለ audition የመጀመሪያ ጊዜ ነው audition የመጣሁት፣ ዛሬ የመጀመሪያ ነው። አሁን እንግዲህ audition ሰጥቻለሁኝ። እንግዲህ ይሳካል ብዬ ፈጣሪ ጋር ጠብቃለሁኝ። ፋና እከታተላለሁ ሁሌም፣ ያው ከኔ ጋር የሚሄድ ሙዚቃዎችን ከሌሎች ልጆች የሚያየውኝ ለማስተካከል ምን አይነት ሙዚቃ ብመርጥ ብዙ ትምህርት ተምሬበታለሁ ፋና ብዬ አስቤያለሁ።
ጎዳሽው እኮ አይኔን ተይ፣ ጎዳሽው እኮ ልቤን ተይ፣ ያፈቀረሽን።
ፋና ላምሮት ላይ ከነበሩ ተወዳዳሪዎች የማደንቀው የምወደው የእሱን ፈለግ እከተላለሁ የምለው አህመድ ማንጁስን ነው። እንግዲህ chance ሆኖ ከገባሁኝ ያው አሪፍ ስራ ሰርቼ በህዝብ ዘንድም ተቀባይነት እንዲኖረኝ ያው እጥራለሁ ማለት ነው፣ እለፋለሁ።
ሰው አለ ከደጄ፣ ሰው አለኝ፣ ሰው አለኝ ከደጅ ቆሜያለሁ፣ አንተን አስታምማለሁ እለፋለሁ።
በፊት የባህል ቡድን ውስጥ፣ ወሎ ባህል ቡድን ውስጥ ሰራ ነበረ። አሁን ህንደኪ የሚባል ክበብ አለ፣ እዛ ነው የምሰራው አሁን ላይ ማለት ነው። ካለፍኩኝ በጣም ጥሩ ነገር ሰራለሁኝ ማለት ብዙ ወራቶች ተዘጋጅቻለሁ። Almost ወደ 5 ወር 6 ወር ያህል የባለፈው አሸናፊዎች ጀምሮ ነው የተዘጋጀሁት እና ካለፍኩኝ ጥሩ ነገር ሰራለሁ ብዬ አስባለሁ ከፈጣሪ ጋር። የመጀመሪያ ጊዜ ነው audition ስወስድ። ቅዳሜን በጉጉት ነው የምጠብቀው። ማለት እኔ በቃ ፋና ላምሮትን ከምንም በላይ እንደውም ሌላ ፕሮግራም አላይ ሙላ ማለት ይቻላል። ፋና ላምሮትን በጣም ነው የማየው ከድሮ ጀምሮ፣ ገና ሲጀመር ከና አብይ ጀምሮ ነው ሳየ ነበረ እና መወዳደር እንፈልግ ነበር፣ ጓጓ ነበር መች ነው ወደዚህ የምመጣው እያልኩ ማለት ነው።
እኔ ስቀዘቅዝ ተቃጥሎ በተራው በጸጸት መንደዴን አይሰማኝ ባወራው ይቅርታ ልጠይቅ።
አንዷ የዓለም ወርቅ ጀንበሩና ሁለተኛዋ ትዕግስት አስማረ ደስ ይሉኛል።
በአካል ሳይፈተን በአካል ሳይለካ።
ከዚህ በፊት አንዴ መጥቼ ነበር። አሁን የሁለተኛ ጊዜ ነው እና ጥሩ ነበር ብዬ አስባለሁ። ፋናን ከዚህ በፊት እከታተል ነበር ከመጀመሪያው ጀምሮ እና የዮናታን አድናቂ ነኝ ከማያቸው ማለት ነው። ይህን ማጣሪያ ካለፍኩ ያው ብዙ ነገር አሳያለሁ ብዬ አስባለሁ ከእግዚአብሔር ጋር።
ያንን ጋራ አቋርጠሽ ሁሌም አልምሽ፣ ያንን ጋራ አቋርጠሽ በሀሳብ የማይሽ የሀገሬ ልጅ እንደምንድነሽ?
በጣም ነው የምከታተለው። የምር ከምወዳቸው የመዝናኛ ዝግጅቶች አንዱ ነው። Plus ደግሞ ከያንያንን ከማፍራት አንጻርም በብዙ በብዙ ምክንያት ፋናን በጣም ነው የምመርጠው። በተለይ ፋና ላምሮትን የምር ነው የምከታተለው። ፋና ላምሮት ላይ ከተወዳደሩ ልጆች እንግዲህ ብዙዎች በጣም ጀግና ጀግና ልጆች አሉ። እውነቱን ለመናገር ይህን ያየነው በፋና ላምሮት ነው። በነገራችን ላይ ማለት አሪፍ የሙዚቃ ማምረቻ ልንለው እንችላለን ወይ ደግሞ የከያንያን ማምረቻ ልንለው እንችላለን። ስለዚህ በጣም ጀግና ጀግና ልጆች አሉ። ሆኖም ግን ከቅርብ ጊዜ ክስተት ልላት የምትችላት የዓለም ወርቅ ጀግና ልጅ ነች በጣም።
እንደምነሽ እያሰላሰልኩሽ ሌቱም ያልፋል። እንደምነሽ የቀኑ አረዛዝም መች ይገፋል።
Audition ኑ እንግዲህ መልሱን ለዳኛ አንተው አሪፍ ነበር፣ ደስ ብሎኛል። ማለት አንደኛ እንዳልኩሽ ለመጀመሪያ ጊዜ ነው ውድድር በሚባለው ውስጥ ለመጀመሪያ ጊዜ ነው። ደስ ብሎኛል ስሰራ። አንደኛ ጆሮ ማግኘት በራሱ እኮ የሚገርም ነገር እኮ ነው። ጆሮ አግኝተሽ ለሚሰማሽ ሰው ስትይለት የሚሰማሽ ደስ የሚል ነገር አለ። ከዛ ባሻገር ግን ያው ደስ ብሎኛል። እንዳጠቃላይ መልካም ነገር እጠብቃለሁ። እውነቱን ለመናገር ቢሳካም ባይሳካም መምጣቴ በራሱ ደስ ያለኝ ደስ ብሎኛል። መምጣቴ በራሱ ከተሳካ በእርግጠኝነት ያው አስደሳች የሚባል ሙዚቀኛ የኢትዮጵያ ሕዝብ አዲስ ሙዚቀኛ ያውቃል ማለት ነው።
ወድጄሽ በፍቅርሽ መንደዴ አካል ሰው ድረሽልኝ ሆዴ።